ሰላም፣ እንዴት ናችሁ? ዛሬ የምንመለከተው የመኪና ሞተር እንዴት እንደሚነሳና እንዴት እንደሚሰራ ይሆናል። እዚህ ጋር እንደምትመለከቱት የሆነ ሞዴል አምጥተናል። በዚህ ሞዴል ላይ እንዴት አድርጎ መኪና እንደሚነሳና እንዴት የመኪና ሞተር እንደሚሰራ እናያለን ማለት ነው። So ልክ የመኪና ሞተር ከመነሳቱ በፊት ignition coil ወይም ደግሞ ቁልፉን በሚያስነሳበት ሰዓት ላይ እዚህ ጋር እንደምትመለከቱት starter motor አለች። Starter ሞተሯ ሄዳ እዚህ ጋር የምትመለከቱትን gear ከዚህ ጋር አሁን እንደምታዩት mesh ያደረገች አይደለችም። ይሄኛውን flywheel ነው። ይሄኛው flywheel ወይም ቮላኖ የሚባለው ማለት ነው። ቮላኖን ወይም flywheel ኡን ትገናኛለች ማለት ነው። ከዛ ይሄኛውን flywheel ኡን rotate ስታደርገው ልክ እንደዚህ ሞተራችን rotate ማድረግ ይጀምራል ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው የ petrol ወይም ደግሞ የቤንዚን type of engine model ነው። ስለዚህ የሚጠቀመው spark plug ነው ማለት ነው። ስለዚህ እያንዳንዱ ቤት ላይ እዚህ ጋር እንደምትመለከቱት ለምሳሌ አሁን አንደኛ ቤት አለ፣ ከዛ ሶስተኛ ቤት፣ ከዛ አራተኛ ቤት ይልና ከዛ ሁለተኛ ቤት፣ አንደኛ ቤት፣ ሶስተኛ ቤት፣ ከዛ አራተኛ ቤት ይልና ሁለተኛ ቤት እያለ በዚህ sequence መሰረት ሞተሩ መስራት ይጀምራል ማለት ነው። So ጠጋ አድርገን እዚህ ጋር በደንብ ብናየው piston ኑ up and down ይላል። እዚህ ጋር piston ኖችን up and down የሚያደርጋቸው ስር ላይ የምትመለከቱት crankshaft አለ። እንግዲህ እንደምናውቀው ምንድን ነው፣ አንድ power ወይም ደግሞ አንድ system ላይ አራት ስትሮኮች አሉ። እነዛም intake ይሆናል። ከዛ compression ይኖራል። ከ compression በኋላ power ይኖራል። ከ power stroke በኋላ exhaust የምንለው system አለ ማለት ነው። ስለዚህ deeply አንደኛውን ፒስተን ብቻ ብንከተል፣ for example የመጀመሪያውን ፒስተን በዚህ ጋር የምትመለከቱትን እዚህ ጋር ያለችዋን ፒስተን ብቻ ብትመለከቱ፣ አሁን ለምሳሌ intake አደረገ፣ compression፣ ከዛ ከ compression በኋላ power፣ አሁን power አድርጓል። ከዛ exhaust ይሆናል ማለት ነው። ከዛ አሁን intake፣ compression፣ power እዛው ጋር ይሆንና ከዛ exhaust ይሆናል ማለት ነው። አሁን intake፣ power፣ ከዛ በኋላ compression እያደረገ አራት system ይወርዳል ማለት ነው። ወይም ደግሞ አራት ጊዜ up and down እያለ ይሰራል ማለት ነው። ለመድገም ያክል አሁን እዚህ ጋር እንደምትመለከቱት piston ኑ down ወርዷል። ልክ down ከወረደ በኋላ አሁን ወደ ላይ ወጣና ምን አደረገ? የተቀጣጠለውን ጭስ ውስጥ ላይ የነበረውን exhaust አደረገው ማለት ነው። ከዚህ በኋላ እዚሁ ጋር እንዳለ ወደ ታች ነው የሚወርደው። ወደ ታች ሲወርድ ምን እያደረገ ነው? Suck እያደረገ ነው አየር። አሁን suck አደረገ ማለት ነው። Downward ወረደ። ልክ suck ካደረገ በኋላ compressed ያደርገዋል፣ ወደ ላይ ይወጣል። ልክ አሁን compressed አድርጎ ጨረሰ ማለት ነው። እዚሁ ጋር compressed ሆኖ እንዳለ ይሄኛው የ petrol type of engine ስለሆነ ምንድነው power ወይም spark plug ጓ ብልጭ ማለት አለባት። ብልጭ ትላለች፣ ብልጭ አለች እዚህ ጋር እንደምታዩት። ከዛ ብልጭ ሲል ምን ይሆናል? Ignite ያደርጋል። Ignite ማለት ይፈነዳል። ሲፈነዳ downward piston ኣችንን downward ይወርዳል። Power stroke የሚባለው ይሄኛው ቦታ ነው ማለት ነው። ልክ power stroke እንደዚህ አድርጎ ከጨረሰ በኋላ የሚቀጥለው part ምንድነው? Exhaust ይሆናል ወይም የተቀጣጠለው ጭስ ወደ ውጭ ይወጣል ማለት ነው። ስለዚህ አሁን piston ኑ up ልክ እንደዚህ ወጥቶ እዛ ጋር ሲደርስ spark plug ጓ ምንም ነገር አትልም። ምክንያቱም አሁን intake ላይ ነው፣ suck ያደርጋል ማለት ነው። በዚህ ሰዓት እዚህ ጋር እንደምትመለከቱት ብልጭ አላለችም ማለት ነው። ስለዚህ up and down እያደረገ በዚህ system power ይፈጠራል ማለት ነው። ይሄ back and forth ወይም ደግሞ up and down የተፈጠረው motion እዚህ ስር ላይ እንደምታዩት በቤላዎች ወይም ደግሞ በ connecting rod ኦች ከ crankshaft ጋር ተገናኝቷል። ይሄ crankshaft ማለት እዚህ ጋር የምትመለከቱት shaft ነው ይኸውላችሁ። ስለዚህ ይሄ crankshaft የ piston ኑን up and down motion ወደ horizontal ወይም rotational motion ይቀይርልናል ማለት ነው። ስለዚህ ይሄ rotate የሆነው motion ወዴት ይሄዳል? እዚህ ጋር flywheel ቅድም ወደ አስነሳንበት ይሄዳል ማለት ነው። ወደ flywheel ኡ ይሄዳል። Flywheel ኡ እዚህ ጋር የምትመለከቷት part ይችኛዋ ፍሪሲዮን ትባላለች ወይም ደግሞ clutch ትባላለች።
ይሄ clutch ኡ እንግዲህ ዋና ጥቅሙ ከዚህ ከሞተሩ የወጣውን rotational force ወይም ደግሞ power ወደ power train ወይም ደግሞ ወደ እግሩ እንዲሄድና እንዳይሄድ የሚያላቅቅና የሚያገናኝ ከሞተራችን ጋር የሚያደርግልን አንድ የመኪናችን አካል ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ፍሪሲዮን የሚባል part አለ ወይም clutch። ይሄኛው engage and disengage በማድረግ power ን ወደ እዚህ ጋር የምትመለከቱት ወደ ካምቢዮን ወይም ደግሞ ወደ gear box ያስተላልፍልናል ማለት ነው። እዚህ ይሄ gear box የሚባለው እዚህ ጋር የምትመለከቱት part ትንሽ ፔዳሎቹ እዚህ ጋር gear box እንግዲህ እንደምትመለከቱት gear box ኦቹ ጋር ምንድነው ማርሽ የምንቀያየርበት part ነው። እንግዲህ ይሄ ማርሽ የምንቀያየርበት part ማለት በምንፈልገው የመኪና ፍጥነት ላይ በምንፈልግበት የመኪና ፍጥነት ላይ ማርሹን አንደኛ፣ ሁለተኛ፣ ሶስተኛ እያልን የምናስገባበት part ነው ማለት ነው። ስለዚህ power ከሞተራችን በምንፈልገው speed መጠን adjust የምናደርግበት ቦታ gear box ወይም ደግሞ በጣሊያንኛ ካምቢዮን ይባላል ማለት ነው። ስለዚህ ከዚህ ከካምቢዮ በኋላ እዚህ ጋር universal joint አለ። Universal joint አለ። እንግዲህ ይሄ universal joint ብዙ ጊዜ የሚያገለግለው አንድን part ወይም ደግሞ ሁለት የተለያዩ shaft ኦች በተመሳሳይ axis ላይ ሳይገኙ ሲቀሩ ወይም ደግሞ እዚህ ጋር እንደምትመለከቱት ይሄኛው shaft horizontal ነው፣ ይሄኛው ደግሞ somewhat inclined የሆነ ነው። ስለዚህ ሁለቶችን shaft ለማገናኘት የምንጠቀምበት joint universal joint type ይባላል ማለት ነው። ከዚህ በኋላ ያለው ይሄኛው propeller shaft ነው። ይሄ propeller shaft እንግዲህ ከካምቢዮ የመጣውን ጉልበት ወደ ጎማችን እዚህ ጋር በምትመለከቱት እዚህ ጋር በዚህ አልፎ ይሄኛው differential ነው። ከ differential ኡ ጋር ያለው part axle ነው። ስለዚህ በ axle ኡ አድርጎ ወደ ጎማችን ይሄዳል ማለት ነው። ስለዚህ በዚህ way መኪናው ይሰራል ማለት ነው። እንዴት ነው መኪናው የሚቆመው የሚለውን እዚህ ጋር ignition ሲፈጠር ነው ሞተሩ የሚሰራው ወይም rotate የሚያደርገው። ስለዚህ ignition system ኡን cut በማድረግ መኪናው ይቆማል ማለት ነው። ለምሳሌ power ኡን እዚህ off የምናደርገው እንደምትመለከቱት ሞተራችን ይቆማል ማለት ነው። ስለዚህ ልክ ignition key ውን on ስናደርገው በ starter ሞተሩ አማካኝነት starter motor የምትባለው ይቺ ናት። እንደምትመለከቷት gear አላት ጫፏ ላይ። እሷ flywheel ኡን rotate አድርጋ ሞተር ይነሳል። ስታቆሙ ደግሞ በቁልፋችሁ ይቆማል ማለት ነው።